ጤና ይስጥልኝ፣ መሰለ እባላለሁ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ይቻላል። ሁልጊዜ የምለቃቸውን ቪዲዮዎች እንዲደርሳችሁ የደወል ምልክቷን ጠቅ ማድረግ ብቻ ነው ከእናንተ የሚጠበቀው። መሲኢቱር ቻናል ማንኛውንም ለሰዎች ይጠቅማል ብሎ ያሰባቸውን ቪዲዮዎች ለመልቀቅ ሁሌም ዝግጁ ነው። ዛሬ አንድ application ይዤላችሁ መጥቻለሁ። ይቺ application ስሟ ምንድን ነው? Text Scanner ትባላለች። አገልግሎቷ ወይም ጥቅሟ ምንድን ነው? በ text መልክ ያነሳችሁትን ፎቶ ቀጥታ ወደ text convert የምናደርግባት application ናት። እንደምትወዷት ተስፋ አድርጋለሁ። እናንተ ስልካችሁ ላይ install ካላደረጋችሁት Play Store ገብታችሁ install በማድረግ መጠቀም ትችላላችሁ ማለት ነው። እኔ አስቀድሜ ስልኬ ላይ install አድርጊያታለሁ። ቀጥታ ገብቼ step by step አሳያችኋለሁ። ተከታተሉ። ይቻትና Text Scanner ትባላለች። እሷ ላይ click ሳረግ በሁለት አይነት መንገድ ይመጣላችኋል። አንደኛው አሁን ላይ ያላችሁ የምታነሱት ፎቶ ካለ አንስታችሁ ወደዛ ወደ text convert ያደርግላችኋል። እኔ ግን ጋለሪ ውስጥ ያነሳሁት ስላለ እዛ ገብቼ convert አደርጋለሁ ወይም scan አደርጋለሁ ማለት ነው። ጋለሪ ገባና ቀጥታ የት እንዳለ ፎቶ እናንተ ስልካችሁ ታውቁታላችሁ። እኔ ስልኬ ላይ ፌስቡክ የሚለው ላይ ነው ያስቀመጥኩት። ቀጥታ እሱን click አደረግና convert አደርጋለሁ ማለት ነው። አሁን እዚህ ጋር በሁለት አይነት መንገድ ይመጣላችኋል። አንደኛው crop፣ ሁለተኛው ደግሞ scan ነው። Crop ማለት ምንድን ነው? የምትፈልጉትን part ብቻ cut ወይም crop አድርጋችሁ ወደ text convert ታደርጋላችሁ ማለት ነው። ለምሳሌ crop ላይ click ስናደርግ ያው እንደምትመለከቱት ወደ ላይ ወደ ታች እያላችሁ የምትፈልጓትን part ብቻ cut ወይም crop አድርጋችሁ ወደ text መቀየር ይቻላል ማለት ነው። እኔ ጠቅላላ ስለምፈልገው back ብዬ scan ነው የምለው። Scan ላይ click አደርጋለሁ። ይኸው እንደምትመለከቱት "Please check your internet connection and try again" የሚላል። ይቺ application offline ም ትሰራለች ማለት ነው። ያ ማለት ያለ ኢንተርኔት data ሳትከፍቱ መስራት ይቻላል ማለት ነው። ስለዚህ እኔ okay ነው ማለት ነው የሚጠበቅብኝ። Okay ስለው wow፣ ያው እንደምትመለከቱት በ text መልክ አስቀመጠልኝ ማለት ነው። ፎቶ የቱ ነው? ፎቶ ላይ click ስታደርጉ ይኸውና፣ text ላይም click ስታደርጉ ያው አሁን እዚህ ጋር መጻፍ ትችላላችሁ ማለት ነው። ለምሳሌ ያው መጻፍ ይቻላል ማለት ነው። ያው መጻፍ ይቻላል። ያ ማለት ምንድን ነው? መጨመር መቀነስ የምትችሉት ነገር ካለ እዚህ ላይ እየጨመራችሁ እየቀነሳችሁ በአዲስ መልክ ማስቀመጥ ትችላላችሁ ማለት ነው። ስለዚህ ይህን text እንዴት አድርገን ነው ወደ ቴሌግራም ወይም ኢሜል ወይንም Word ላይ ወስዳችሁ ማስቀመጥ የምትችሉት የሚለውን ደግሞ በብዙ አማራጭ አላችሁ። ለምሳሌ ከሶስት በላይ አማራጭ አላችሁ። አንደኛው እዚች ጋር rectangle ኧ ላይ ወይም ካሬ የምትመስለው ላይ click በማድረግ ኮፒ አድርጋችሁ መውሰድ ትችላላችሁ። ሌላው ደግሞ text መሀል ላይ ጫን ብላችሁ ከዛ የሶስት three dot ላይ click በማድረግ select የሚለው ነው click አድርጋችሁ ኮፒ በማድረግ ኢሜል ላይ ወይንም ቴሌግራም ላይ paste ማድረግ ይቻላል ማለት ነው። ሌላው share የምትለዋ ምልክት እዚህ ጋር አለች። እሷ ላይ share ስታደርጉ አማራጭ ይመጣላችኋል። ቴሌግራም፣ ኢሞ፣ message እንዲሁም ጂሜል፣ ዋትሳፕ የሚል ይመጣላችኋል። ከእነዚህ ውስጥ እናንተ በሚመቻችሁ ማስቀመጥ ትችላላችሁ ማለት ነው። እኔ ቴሌግራም ላይ እንዲቀመጥልኝ የፈለኩት እሱ ላይ click አደርጋለሁ። ቀጥታ send message የሚለው ላይ click በማድረግ send እለዋለሁ ማለት ነው።
ያው እንደምትመለከቱት ቴሌግራም ላይ አስቀምጡልኛል ማለት ነው። ከዛ ይሄን ቴሌግራም ላይ የተቀመጠላችሁን ቀጥታ ወደ Word መውሰድ ስትፈልጉ ኮፒ በማድረግ ወስዳችሁ Word ላይ edit አድርጋችሁ መጠቀም ይቻላል ማለት ነው። ስለዚህ ይህች application በጣም አስፈላጊ ናት፣ ጠቃሚ ናት። መጠቀም ትችላላችሁ። እኔ በጣም ወድጃታለሁ። እናንተም እንደምትወዱት ተስፋ አድርጋለሁ። ይህ ቪዲዮ አስተማሪ ነው ብላችሁ ካሰባችሁ ለሌሎች እንዲደርሳቸው share በማድረግ ለጓደኞቻችሁ ማስተላለፍ ይቻላል ማለት ነው። ያወቁትን ማሳወቅ መልካምነት ነው። እንደወደዳችሁ ተስፋ አድርጋለሁ። መልካም ቀን።